አመሰግናለሁ። ቅድም እንደጀመርኩት ማለት ነው። አሁን ኦሮሚያ ላይ ችግር የተፈጠረብን በብዛት እንደውም እኛ በትኬት ነው፣ የኛ በኦሮሚያ ደረጃ ከአዳማ ጀምሮ ማለት ነው፣ በትኬት ሁሉም ቦታ ትኬት እንዲገባ፣ መናኸሪያ ባለበት ስፍራ ሁሉ በትኬት እንዲሆን አስደርገናል ማለት ነው።
ሙሉ በሙሉ ኦሮሚያ ላይ?
ያልደረሱበት ጥቂት ናቸው። በብዛት ትልቅ ዞኖች አሉ አይደል? በዞን ደረጃ ትልቅ መናኸሪያዎቹ በአጠቃላይ ትኬት እንደውም አንድ ሁለት ሳይሆን ማሽኑ እስከ ስድስት እስከ ስምንት እንዲገባ ተደርጓል።
አንድ መናኸሪያ ላይ?
አዎ። ለምንድን ነው?
ከአገልግሎት ፈላጊ ቁጥር አንጻር።
ብዙ ተሳፋሪ ስላለ የሚወጣ መኪና ሁሉ ቆሞ አንድ ትኬት ቆራጭ ላይጠብቅ ሁሉም ስምንቱም ስድስቱም ተከፋፍሎ ሲቆርጡ ሳይቆርጡ በፊት ግንዛቤ እንዲሰጡ ነው ለተሳፋሪ። ምንድን ነው የሚሰጡት? እዛ ላይ ስልክ የተቆጣጣሪ የመናኸሪያው ተቆጣጣሪ ስልክ ይጻፍበታል አለበት ትኬቱ ላይ ማለት ነው።
ኤሌክትሮኒክስ ትኬቱ ላይ ማለት ነው።
አዎ።
Print ነው የሚያደርገው?
አዎ፣ print ያደርጋል። ራሱ print ያደርጋል። ሲጀመር ደግሞ የኃላፊው እዛኛው ዞን ወይ ደግሞ ወረዳው ላይ ያለው ኤጀንሲ፣ የትራንስፖርት ኤጀንሲ ቢሮ ኃላፊው የአቅርቦቱም ኃላፊ ስልክ ይጻፍበታል።
ሞባይል ነው?
ሞባይሉ ራሱ የቁጥጥሩም የመናኸሪያውም ተቆጣጣሪ ስልክ print ይደረጋል። ተደርጎ adjust ተደርጎ በሱ print ይደረጋል። ያንን ለተሳፋሪ ግንዛቤ ይሰጣል ticketer ኡ ማለት ነው። ሳይቆርጥ በፊት እዚህ ላይ ስልክ አለ፣ አንዱ እምቢ ካለ ሁለተኛውን፣ ከዚህ ስትወጡ ከዚህ ታሪፍ እዚህ መናኸሪያ ውስጥ ከፍሎ ይወጣል። መናኸሪያ ውስጥ የሚከፍለው ትኬቱ ላይ ያለውን ታሪፍ ብቻ ነው። ከሱ ውጭ ሲወጣ ውጭ ሲያስጨምሩ ማለት ነው፣ 20 ብር ጨምሩ፣ 30 ብር ጨምሩ የሚሉ አሁን በቅርብ በሀረር ዞን ነበርኩና እዛው ቆርጦ ካወጡ በኋላ ውጭ 20 30 የሚሰበስቡ ይኖራሉ። እሱ
ከወጡ በኋላ በኤሌክትሮኒክስ ክፍይት ለምን እንደሚሰበስቡት፣ ሰው ለምን ይከፍላቸዋል?
ለተቆጣጣሪ ልንሰጥ ነው ብሎ ነው። ውሸታቸው ነው። እንግዲህ ጥቅማቸው እንደ ድሮ የሚዘርፉት ዝርፊያ ስለቆመ ማለት ነው። እና ትኬቱን ቆርጣችሁ ስትወጡ ውጪ ጨምሮ 20 30 ጨምር ብላችሁ ከተጠየቃችሁ እዛ ላይ ትኬቱ ላይ ስልክ አለ። በሱ ደውሉና በግድ ውረድ ካለ ውረድና ውጭ ቆመ ደውል፣ ራሱ ዞሮ መጥቶ አንተ ወስዶ ወደ የምትፈልገው ያደርሳል ተብሎ ግንዛቤ መኪና ውስጥ ይሰጠዋል።
ግን ይሰራል፣ ስልኮቻቸው ይሰራል፣ የኃላፊዎቹ ስልክ?
እንግዲህ የሚሰራ አለ። እኛ በዛ ደረጃ የማይሰራም አለ፣ የሚሰራም አለ።
ያለ ሳይሆን አንዳንዴ በህግ ደረጃ ሊገደዱ ይገባል። የማይሰራ ስልክ ሰጠው አሁን እሱ እዛ ላይ
እኛ እንግዲህ እሱን አይደል የምንቆጣጠረው። የማይሰራ ስልክ ይዞ የተቀመጠ አሁን ከ65ቱ ከቢሮ ሰራተኛ የተባረረው አንደኛው በዚህ ምክንያት ነው። ለምንድን ነው የማይሰራ ስልክ ከሰጠ ራሱ እሱም አመራር አይደለም ማለት ነው። ለምን ባለጉዳዩ የኛ customer ደውሎ እሱ ነጣ ማለት ወርዶ ውረድ በቃ ውረድልኝ ብሎ ሊያስወርድ ይችላል ሹፌሩ ማለት ነው። እዛ ቆሞ ደውል ተብሎ ግንዛቤ መኪና ውስጥ መናኸሪያ ውስጥ ተሰጥቶታል። ወርዶ እውነት ነው ብሎ ደውሎ የማይደርስለት ከሌለ ያ ሰውዬ በነፍስም ተጎጂ ነው ማለት ነው። ስለዚህ እርምጃም እየተወሰደባቸው ነው። ስልካቸው የሚሰራ ኦንላይን ሁልጊዜ ሌሊት አሁን የእኛ ተቆጣጣሪ ከ12 እስከ 12 ውጪ ናቸው። ሌሊት ጠዋት 12 ይወጣሉ፣ እስከ ማታ 12 ይሰራሉ። በዚህ መካከል ስልካቸው ማይሰራ ተቆጣጣሪ ራሱ ይቀጣል ማለት ነው። የራሱ ስልክም አለበት ማለት ነው። እሱም ማንሳት አለበት። ለምን እሱ ነው የሸኘው። ችግር ከደረሰበትም ተጠያቂ እሱ ይሆናል። መጀመሪያ የእሱ ስልክ ነው ያለበት እና እስከዚህ ድረስ በብዙ ዞኖች እንደውም ይሄ ብቻ አይደለም፣ ሌብነትንም ለማስቀረት አደጋንም ለማስቀረት ይሄ ሌብነት ራሱ አሁን ሀረርጌ ዞን ላይ ኃላፊው እዚህ ቁጭ ብሎ ግቢው ዙሪያውን በኤሌክትሮኒክስ በማሽን ይቆጣጠራል። የገባው የወጣው መናኸሪያም ቢሮም ውስጥ ሆኖ የመናኸሪያውም ቀጥሏል።
መናኸሪያ ውስጥ።
ለምን ቴክኖሎጂ ሰፍቷል። አሁን ሄዷል። ቁጭ ብሎ አሁን መዝገብ ቤት
ሐረርጌ ላይ ማለት ነው።
ቢሮ እየገባ በር ገብቶ መዝገብ ቤት ገብቶ አንድ ነገር ወይ እንትኑ መዝገቡን ሊያዘዋውር ይፈልግ ይሆናል። ስንት ጊዜ ሶስት ጊዜ ሲመላለስ ጠርቶ ይጠይቋል። ይሄ ሰውዬ ለምንድን ነው ስታመላለስ የነበረው? አይቼዋለሁ፣ ከመጣ ሰዓቱን ይዟል፣ እሱ የቆየበት ሰዓት ይዞ ጠርቶ ይጠይቀዋል።
ሀረርጌ ላይ?
አዎ። እና ብዙ ቴክኖሎጂ አስፍቷል።
ይሄን ወደ ሁሉም ክልሎች ላይ ብታደርጉ ጥሩ ነው።
ያን ቴክኖሎጂ በሁሉም እንዲሰፋ እያደረግን ነው ያለ ነው።
ሁሉም
እና አደጋም ይቀንስ፣ ሌብነትም ይቁም የሚል በግንዛቤም ደረጃ እንደገና በትኬቱ የተሰራው ትኬቱ አሁን ሌሎች ምን ያደርጋሉ? ትኬቱን ቆርጦ ከሰጡ በኋላ ሹፌሩ ከተሳፋሪ ይሰበስባል። መድረሻ ቦታ ሲደርስ ይሰበስብና ያስቀምጣል። ነገ ደግሞ ውጭ ጭንና ለምን ውጭ ይጫናል፣ ህገወጥ ለምን ይጫናል ነው የሚለው። ውጭ የትናንትናውን መልሶ ይሰጣል።
አፍ ማስያዣ ማለት ነው።
አዎ፣ እና ጨምሮ ደግሞ ያስከፍላል። እሱ ራሱ ላይ ደግሞ እኛ ገና አሁን ትኬቱን ሲጀመር በዚህ ደግሞ ሌላ ሌብነት መንገድ ተከፈተና እሱ ላይ ደግሞ እየሰራ ነው ያለ ነው። ሰብስቦ የሚሰጥ ቀን ያለበት ቀኑን እዩ እያልን ደግሞ ግንዛቤ ላይ ጨምረናል ማለት ነው። እና እንደዛ ነው።
መልካም፣ እሺ፣ እመጣለሁ ኢንስፔክተር። ጥሩ ነው የተነሳው። አሁን ሀረርጌ ላይ ያለው ነገር በሌሎችም ዞኖች አካባቢ ላይ ተደራሽ በማድረግ የቴክኖሎጂ አማራጮችን ጥቅም ላይ በመዋል አሁን ከእጅ ለእጅ የደረሰኝ የክፍያ ደረሰኝ እንቅስቃሴ ወደ ኤሌክትሮኒክስ መምጣቱ አንድ የተሳፋሪውን መንገልት ሊያስቀር የሚችልበት ሁኔታዎች ነው ያሉት። በአንድ መናኸሪያ ላይ ደግሞ ከ8 በላይና 8 የሚሆኑ የ POS ማሽኖች ወይም ትኬት መቁረጫ ማሽኖች መኖራቸው ተሳፋሪውንም ከእንግልት ያው እንትን ይሉታል። ብዙ ጊዜ ሰው ትራንስፖርት በሚጠቀምበት ሰዓት ሰዓቱን ነው እንትን የሚያደርገው። አንዳንድ የህብረተሰቡ ጋር የምናያቸው የግንዛቤ ችግሮች መብቱን የሚጠይቅ አካል ሲኖር ካልሆነ እኛ እንክፈልልህ ውረድልን ምናምን የሚሉ ነገሮችን እናያለን በስፋት። እና ይህም ነገር መታየት አለበት። የህብረተሰቡን ግንዛቤ ማሳደግ ካልተቻለ የቁጥጥሩ አካላት ባለው ጥቂት ፖሊስና ባለው ጥቂት የትራንስፖርት ቢሮ ሰዎች ብቻ መሰራት ስለማይችል ነው። ከዚህ በፊት አንዴ አንስቼዋለሁ። እኔ ወደ ሐዋሳ እየሄድኩኝ አንድ ነገር ገጠመኝና ሰውየው ከታሪፍ እጥፍ ነው የሚያስከፍለው። እጥፍ ከፈልን። በቃ ማለት መሄድ ስለነበረብን ሃይማኖታዊ ጉዞ ነበር እያደረግን የነበረውና በቃ ባህልም ስለሆነ ተብሎ ተከፈለ። ከዛ ሲያልፈ ግን መንገዱ ላይ እንዴት እንደሚነዳ በጣም ነው የሚያስፈራው። በቃ በስንት እንደሚነዳ ሁሉ። እና አንድ ተሽከርካሪውን ሳየው ጌጁን፣ እኔ ከኋላ ነበርኩኝ። ጌጁን ሳየው ጌጁ ዜሮ ላይ ነው ያለው እና ጌጁን ሁሉ ፊውዙን ይነቅሉታል። በስንት እየሄደ እንደሆነ እንኳን ሰው እንዳያውቅ ማለት ነው። እና በጣም ነው በተሽከርካሪው የሚሄደው። ከዛ አንድ ከተማ ላይ ስንገባ ትንሽ crowd ስትሆን ከተማዋ ላይ በአጋጣሚ ሞተር የሚነዳ ሰው መጣና የእኛ ተሽከርካሪ ጎን ላይ ሲቆም ታርጋውን ንገረኝ አልኩት። በአጋጣሚ ታርጋውን ነገረኝ፣ ቁጥሩን ያዝኩትና ያው መውረድ አትችልም፣ መንገድ ላይ ነኝ ያለሁት። ከዛ የዛኔ በወቅቱ የነበሩት እነ ኮማንደር ንጉሴ ግርማ ነበሩ፣ እዛ የኦሮሚያ ትራንስፖርት ላይ ነበሩ። ለእነሱ መረጃውን ሰጠኋቸው። ከዛ በኋላ ያው አስቆሙትና ተቀጣ ማለት ነው። በአጋጣሚ የመጡት አባሎችም ከሌ ማን ነው አሉ። እኔ ነኝ፣ አናገሩኝ ምናምን ሄዱ። ልክ ስንሄድም በአጋጣሚ በሬዲዮ ነው መሰለኝ የተነገራቸው። አንድ ሁለት ሶስት ቦታዎች ላይ አስቆሙንና አሽከርካሪውንም አስጠንቅቀው ከዛ ቀስ እያለ ነው የገባው። መሽቶ ነው የገባ ነው። እዛ ከተማ ላይ ሰው ኡ እያለ ነው የገባ ነው። ግን ኡ በቃ መሄድ አልቻልንም፣ በዚህ ሰዓት መድረስ ነበረብን ምናምን እየተባለ አንድ ሰዓት ላይ ግን በሰላም ደረስን፣ ምሽት ላይ ማለት ነው። ሰው
ስለዚህ ተሳፋሪውም ፍጥነት እንዲጨምር
ይፈልጋል። አዎ። እና ይሄ ነገር የሚያሳየው ነገር ምንድን ነው? እኛ አለቆችን ስላወቀን በወቅቱ ያው ይሄን ነገር ማድረግ ችለናል። ሌላው ህብረተሰብ ግን ከአባሎች ጋር መገናኘት አይችልም። ድጋሚ ደግሞ አባሎች ላይም አንዳንድ ቦታ ላይ ደግሞ እምነት የሚያጣ ደግሞ ተሳፋሪም አለ። ቆሞ በር ሲለቅሙ አይደለ እንደሚውሉት፣ ሰው ቢወድቅ ጉዳያቸው አይደለም የሚባልበት ሁኔታዎች እንዳሉ ነው። አሁን ኦሮሚያ የጀመረውን ጎጦች ላይ ጎጥ ተቆጣጣሪ አካላት ላይ የሚወስደው እርምጃ ጥሩ ነው። አሁንም ተጠናክሮ መቀጠል አለበት። ብዙ ችግሮች ናቸው ያሉት። አሁን የበዓል ሰሞን የሰበታ አካባቢ ነበርኩኝ። እነዚህ አሁን እንትኖቹ በአካባቢው ላይ ያሉ ፖሊሶች አሉ፣ ተቆጣጣሪ አካላት አሉ፣ የትራንስፖርት ተቆጣጣሪ አካላት፣ ሚኒሻዎች አሉ እና በጣም ነበር ብዙ ነገር ሲሰራ የነበረው። እና ይሄ እዛ አካባቢ ላይ አሁን እንደዚህ አይነት ነገሮች አላየሁም። እኔ እንደውም ለማየት ሞክሬ ነበር። ከመጣ ባህልም ስለሆነ አንዳንድ የተቆጣጣሪ አካላት በዓል ሲሆን እንደሌላው ማህበረሰብ ሌላው ሰውን ሮጥ ሮጥ ብሎ በሙያ ሰርቶ እንደሚመጣው እነሱም ደግሞ በቃ በህገወጥ ትራንስፖርት አገልግሎት የሚሰጡ ሰዎችን ከእነሱ ሳንቲም የመልቀም አይነት ነገሮች እሳቤ ያላቸው አንዳንድ አባላት አሉ። በተለያዩ ቦታዎች ላይ ትራንስፖርት ሴክተሩ ላይም ፖሊስም አካባቢ ላይ የምናያቸው አዲስ አበባም ሆነ ኦሮሚያም ደቡብም ሌላም ቦታ ልናየው እንችላለን። ይሄ ለአንድ አካባቢ ብቻ የምንሰጠው ነገር አይደለም። አንድ ሰው አንድ profession ውስጥ ሲገባ አምኖበት ነው መግባት ያለበት። ይሄ ነገር ከዛ የሚያገኘውን ገንዘብ ሳይሆን ማሰብ ያለበት ምንድን ነው፣ እኔ ለሀገሬ አንድ ነገር አድርጌ ማለፍ ነው ያለብኝ። አሁን አዲስ አበባ ላይ አንዳንድ የሚታወቁ ትራፊክ ፖሊሶች አሉ እና ህገወጦችን እንኳን መንገድ ላይ ሲይዙ ህገወጥ እነዚህ አሁን የታክሲ አሽከርካሪዎች የማይደፍሯቸው ሹፌሮች እንዳሉ፣ የማይደፍሯቸው ተቆጣጣሪ ባለሙያዎች እንዳሉ እሰማለሁ። እንደው ስሙን መጥቀስ ነው ቢቻል አንድ ትራፊክ ፖሊስ ብዙ ጊዜ ስለሱ ስሙ ሲነሳ እሰማለሁ ከዚህ ጋር ተያያዥነት ባለው ሁኔታና እዚህ ነገር ላይ የማይሳተፍ፣ እንደውም አባሎቹን ሁሉ እሱ ሌላ ተጨማሪ ገቢ ስላለው ከሙያውን ወዶና ሀገሬ ላገልግል ብሎ የመጣ ነው። ተጨማሪ ገቢ ስላለው እንደውም ከሰራዊቶቹ እንደው አነስተኛ ገቢ ያላቸውን ሰራዊቶች ሁሉ አንዳንድ ነገር ያግዛል ምናምን ሲባል የምሰማው ሰው አለ አንድ ሰው። እና እንደዚህ አይነት አስተሳሰቦች ናቸው መምጣት ያለበት። በማንኛውም ሙያ ስር ሆኖ ፖሊስ ቤት ሲገባ ወይ ደግሞ ትራንስፖርት ተቆጣጣሪ ሲሆን አንድ ሰው ገንዘብ ለመስራት አይደለም ማሰብ ያለበት። በቃ ፖሊስ ማለት ምን ማለት እንደሆነ ገብቶት፣ የትራንስፖርት ተቆጣጣሪ ማለት ምን ማለት እንደሆነ ገብቶት፣ የዜጎችን በሰላም ወጥቶ በሰላም መግባት የሚያስጠብቅ፣ ከትራፊክ አደጋ የሚያስጠብቅ፣ ወንጀለኞችን ይዞ ለሕግ የሚያቀርብ እንደዚህ አይነት እሳቤ ስር ገብቶ ነው መግባት ያለበት እንጂ እነንትና እዚህ ገብተው ከዚህ በፊት ተጠቅመዋል የሚል ዝም ብሎ ተራ ሀሳብን ይዞ ብቻ እንደዚህ አይነት ነገሮች ላይ መግባት ያው ትንሽ ከሞራልም አንጻር ብዙ ነገር የሚያስከትል ነው እና ወጥቶም ሌላ ነገር መስራት ይቻላል። እዚህ ሀገር ላይ ገንዘብ ለማግኘት ማንኛውም ነገር ሰርቶ ገንዘብ ሊገኝ ይችላል። ግን አንዳንድ profession ኦች ላይ ግን ጥንቃቄ የሚያስፈልግበት ሁኔታዎች እንዳሉ ይሰማኛል እና የህብረተሰቡ ግንዛቤ ደግሞ ይህንን ነገር አሁንም አባብሶታል። አሁን አሽከርካሪዎች አካባቢ ላይ ስናይ አንዴ ከተቀጣ ከዛ በኋላ አልቀጣም ብሎ የማሰብ፣ አሁን አዲስ አበባ ላይ የምናያቸው ነገሮች አሉ። አንዴ ከተቀጣ ከዛ በኋላ አልቀጣም ብሎ የማሰብ አይነት ነገር ስላለ ቀን ሙሉ foul ሲሰሩ ነው የሚውሉት። ቀን ሙሉ ህዝብን በቃ በህዝብ ላይ አፍነው በቃ ይዘው የሚሄዱት። አሁን ብዙ ጊዜ ያነሳዋለሁ። አሁን ከዚህ ከማርያም ማዞሪያ ቡልቡላ እስከ ቦሌ ያለው መንገድ ላይ በየቀኑ አንድ ሁለት ቀን ቁጥጥር ተደረገና ባለፈው በሰው ልክ መጫን ጀመረው። የ7 ብር ቦታ 20 ብር ነው የሚያስከፍሉት፣ 15 ብር ነው የሚያስከፍሉት። አሁን የታሪፍ የሚባለው ነገር ተለጥፏል እንጂ አሁን የሚቆጣጠረው አካል ራሱ አዲስ አበባ ላይ በጣም ይረር ነው። የትራንስፖርት ቢሮ ሰዎችም ፊታቸውን የሚያዞሩት ሰው ከዛ ቦታ ላይ ተነስቶ፣ እንደውም ቡልቡላ አካባቢ አንድ የትራንስፖርት ቢሮ ምክትል ኃላፊ ያሉና እሳቸው እስኪያልፉ ድረስ ቆሞ ሲያስተባብሩ ያለው፣ እኔም ስራዬ ስለሆነ ቆሜ ያለው ቶሎ ቶሎ ብቻ ሰው እንዲጫንና የተሰለፈው ሰው ከዛ ቦታ እንዲነሳ የማድረግ አይነት ነገሮች ናቸው እንጂ ምን ያህል ታሪፍ ከፈለ፣ ህዝቡ እንደዛ ታፍኖ ሲጫን ምናምን የትራንስፖርት ቢሮ ሰዎች ጉዳያቸው አይደለም። አዲስ አበባ ላይ ያየሁትን ነገር ነው፣ እኔ የምኖርበት አካባቢ ላይ ያየሁት ነገር ነው። እና ሌሎችም አካባቢዎች ላይ ምሽት ላይ አሁን እዚህ ፒያሳ በኔ መስጊድ አካባቢ ወደ ጦር ኃይሎች ወደ አየር ጤና የሚጫነው ቦታ ላይ ወደ ቤተል ምናምን ሲጫን አያለሁ። እዛ አካባቢ መምጣት እድሉ ስላለኝ ማለት ነው። እና ይሄ ነገር በመላው ከተማው ላይ አዲስ አበባ ላይ ይታያል። ኦሮሚያ ላይም እንደዚህ የተመረጡ ቦታዎች ካሉ፣ እንደዚህ የሚታወቁ ቦታዎች ካሉ በኋላ እናነሳዋለን። ኢንስፔክተር፣
በትራንስፖርቱ ዘርፍ ሰፊ ስራዎች እየተሰሩ ያሉ ቢሆንም እንኳን ሰፊ ደግሞ ተግዳሮቶች እንደሚኖሩ ይታወቃል ማለት ነው። እንግዲህ እንደ ትራፊክ ቁጥጥር መምሪያችን ትልቁና ዋናው ስራችን ከባለድርሻ አካላት ጋር በቅንጅትና በጥምረት መስራት የሚለው ነገር ነው ትልቁ ነገር ማለት ነው። ምክንያቱም አንድ ተቋም ወይም አንድ ተቆጣጣሪ አካል ብቻ አሁን ያለውን የትራፊክ ፍሰት ማሳለጥ፣ የትራንስፖርት እንቅስቃሴ መቆጣጠር ወይም ደግሞ አደጋውን መከላከል ይቻላል ተብሎ አይቀመጥም ማለት ነው። ትልቁ ነገርና ዋናው ስገልጸው እንደነበረው የቅንጅትና የጥምረት ስራችንን በየጊዜው እየገመገምን የምንሄድባቸው ሁኔታዎች አሉ ማለት ነው። እንግዲህ ምናልባት ቅድም የገለጽኳቸው አሃዞች ምን ያህል ገላጭ እንደሆኑ ማሳያ ናቸው ብዬ አስባለሁ። ትልቁና ዋናው ነገር የጥቆማ ስርዓታችንን እና የአስተያየት መቀበያ ስርዓታችንን በተሻለ መንገድ ያደረስንባቸው ሁኔታዎች አሉ። እንደ አዲስ አበባ ስንሄድ ደግሞ አሁን ባለው አደረጃጀታችን አብዛኛው ስራችን የሚባለው ከፍተኛ አመራሩ እስከ ጀማሪ አመራሩ የትራፊክ ስራ ይታወቃል። የመንገድ ላይ ወይም የአደባባይ ስራ ነው። ስለዚህ ሁሉም አመራር ችግሮች እንዳይከሰቱ ከተከሰቱ ደግሞ እዛው መፍትሄ እንዲሰጥ ተደርጎ ነው ስምሪት ስርዓት የምንወጣ ማለት ነው። አሁን ከቡድን መሪ እስከ መምሪያ ኃላፊ ድረስ በተለይ በጠዋቱና በማታው ክፍለ ጊዜ መስመር ላይ ነው ያለ ማለት ነው። በተለይ ማለት ነው የተፈጥሮ ሁኔታም ዝናብም ካለ እንዲህ አይነት ነገሮች ስላሉ ቅድመ ሁኔታዎችን እየተገመገመ እየተስተካከለ የሚሄድባቸው ሁኔታዎች ነው ያሉ ማለት ነው። ሌላውና ትልቁ ነገር እንግዲህ የግንዛቤ ማስጨበጫ ስራው ነው። የግንዛቤ ማስጨበጫ ስራው ለተሳፋሪው፣ ለአሽከርካሪው፣ ለእግረኛውም በተመሳሳይም ደግሞ ለተቆጣጣሪ አካሉ ማለት ነው። ቅድም ስንገልጻቸው እንደነበሩ አብዛኛውን ጥናቶች እንደሚያሳዩት የስነ ምግባር የተቆጣጣሪ የስነ ምግባር ችግሮች መኖር የትራፊክ አደጋውን ከ20 እስከ 25% ያባብሰዋል ተብሎ ነው ብዙ ጥናቶች የሚያሳዩት ማለት ነው። እኛም ይህንን መሰረት አድርገን ትልቁና ዋናው ነገር የህዝብ አገልጋይነት ከዛም ባሻገር ደግሞ የትራፊክ ፍሰቱን አሳልጦ የትራፊክ አደጋን መከላከል ዋና ግቡ አድርጎ እንዲንቀሳቀስ ስንቅና ትጥቅ ሰጥተን ነው ስምሪት የምናደርግ ማለት ነው። ሁሉም አባሎቻችን በጠዋቱም በከሰዓቱም በማታውም ክፍለ ጊዜ ሲወስድ በሚመለከተው አካል የስራ መመሪያና orientation ተሰጥቶት የሚሰራባቸው ሁኔታዎች ነው ያሉ ማለት ነው።
እንግዲህ ከዚህ ባሻገር ከመናኸሪያ ውጭ የሚንሉትን ነገሮች አሁንም
እስኪ እነሱ ላይ በስፋት እናንሳ። ከመናኸሪያ ውጭ ያሉትን ችግሮች እናንሳና ህብረተሰቡ ውስጥ ለምን እንደሚመርጣቸው የሚለው ነገር ላይ በደንብ ማውራት አለብን።
መልካም፣ እንግዲህ እነዚህ ጋር ስናነሳ ሶስት ነገሮችን ማንሳት እንችላለን። አንደኛ ከመናኸሪያ ውጭ መጫን በህጉ የተከለከለ ነው። ይህ በሚሆንባት ሁኔታ ምን ይኖራል ማለት ነው? የትራፊክ ፍሰት መጨናነቅ ይኖራል ማለት ነው። ስለዚህ የትራፊክ መጨናነቅ በኖረ ጊዜ ምን ይከሰታል የሚለውን ነገር ማየት መመልከት ያስፈልጋል። የትራፊክ አደጋዎች የመከሰት እድላቸው ሰፊ ናቸው። በተለይ ደግሞ የንብረት አደጋዎች የሚከሰቱት ቅድም በሀዝ ደረጃ ያስቀመጥኳቸው ሰፊውን ነገር የሚያመጣው በዚህ ሁኔታዎች ነው ማለት ነው። በሶስተኛ ደረጃ ደግሞ ተሳፋሪው በራሱ እግረኛው በራሱ ለወንጀል ድርጊት ይጋለጣል። እንዲህ አይነት ቦታዎች ላይ ወንጀል የሚፈጸምባቸው ሁኔታዎች አሉ ማለት ነው። ስለዚህ እኛም ይህንን ሶስቱን ነገር አመጋግበን ነው የግንዛቤ ማስጨበጫ ስራውንና የቁጥጥር ስራችንን አቀናይተን እየሰራን ያለን ማለት ነው። ስለዚህ ከመናኸሪያው ውጭ በሚጫንባቸው ጊዜዎች ተሳፋሪው በራሱ ከትራፊክ አደጋው ባሻገር ለወንጀል ተጋላጭ የሚሆንባቸው ሁኔታዎች አሉ ማለት ነው። ስለዚህ ይህን ግንዛቤ እየፈጠርን ያለን አሁንም ዋናውና ትልቁ ነገር የግንዛቤ የአስተሳሰብ የአመለካከት ለውጥ ማምጣት አለበት ተሳፋሪው። እንግዲህ ብዙ ጥናቶች እንደሚያሳዩት ለትራፊክ አደጋ መንስኤ ከሚሆኑት የመንገድ ተጠቃሚዎች አንዱ ናቸው ብሎ ነው የሚያስቀምጠው። የመንገድ ተጠቃሚ ማን ማን ነው ብለን ስናስቀምጠው ደግሞ አሽከርካሪ፣ እግረኛ፣ ተሳፋሪ። ተሳፋሪስ በተለይ አዲስ አበባ ላይ ብዙም ተሳፋሪ የሞት አደጋ የደረሰባቸው ሁኔታዎች ብዙ አይደለም በቁጥር ደረጃ። ከአዲስ አበባ ውጭ ባሉ ትራንስፖርት የትራፊክ አደጋዎች ስንመለከት ግን ተሳፋሪ ነው የትራፊክ አደጋ እየደረሰበት ያለው ማለት ነው። በአንድ አደጋ ከ5 እስከ 10 አደጋዎች እየደረሱ ያሉ ማለት ነው። የቅርብ ጊዜ ትዝታዎቻችን ናቸው በሚዲያዎች እንደምንሰማው ማለት ነው። ስለዚህ ይህን ደግሞ መነሻው ከአዲስ አበባ ከሆነ እኛ ከሚመለከተው ባለድርሻ አካላት ጋር ሆነን እየሰራን ያለንባቸው ሁኔታዎች አሉ። ቅድም ሲገለጽ እንደነበረው በአራቱም መናኸሪያዎች አካባቢ ቁጥጥር የምናደርግባቸው ሁኔታዎች አለ ማለት ነው። በሌሊቱም ክፍለ ጊዜ ማለት ነው። በተለይ ላምበረት፣ አውቶቡስ ተራ፣ ቃሊቲ ማለት ነው። እንዲሁም አስኮ ድረስ ማለት ነው። ስለዚህ ይህን ታሳቢ ያደረገ
የፌዴራል ምንድን ነው የሚባሉት
ትራንስፖርት ተቆጣጣሪዎች፣ አዎ እሱ እንግዲህ በአጠቃላይ ከተቀናጀህ የራሱ የሆነ ጠቀሜታ ይኖረዋል። የራሱ የሆነ ደግሞ ክፍተት የሚኖርባቸው ሁኔታዎች ይኖራል። ይህን እንግዲህ የሚመለከተው አካል ባለሙያ ወይም አመራር አቅጣጫ ያስቀመጠበት ስለሆነ እሱ ጋር ቀጣይ እንግዲህ ምክረ ሀሳቦችን የምንሰጥበት እንዲህ አይነት ነገሮች ይኖራል። ነገር ግን አሁን የፌዴራል ትራንስፖርት ተቆጣጣሪዎች አሉ፣ የአዲስ አበባ ትራንስፖርት የህዝብ ትራንስፖርት ተቆጣጣሪዎች አሉ፣ የአዲስ አበባ ትራፊክ management አለ። በተመሳሳይም ደግሞ የአዲስ አበባ ትራፊክ ፖሊስ አለ። ይሄ በቅንጅት ለመስራት ሰፊ ጥረቶች እየተደረገ ያለባቸው ሁኔታዎች አሉ ማለት ነው። ቅድም ስገልጸው እንደነበረው ውጤታማ ስራ ለመስራት በቅንጅትና በጥምረት መናበብ ያስፈልጋል ማለት ነውና ይህን መሰረት አድርገን ነው የትራፊክ ቁጥጥር መምሪያችንም አቅጣጫ እያስቀመጠ በየጊዜው ስራዎችን እየሰራ ያለ ማለት ነው።
መልካም። እስኪ አሁን ለምን ይመርጧቸዋል የሚለውን ነገር እናንሳው ወይዘሮ ወርቋ። እና አሁን ህብረተሰቡ ራሱ ማለት ነው አሁን በህዝብ ትራንስፖርት ላይ የ fleet management system አንዳንድ ክልሎች እንጀምራለን ብለው ከዚህ በፊት ሲያነሱ የነበሩት ነገር እንደነበረ አውቃለሁ። የ fleet management system ካለ እያንዳንዱ ነገር ማወቅ የሚቻልበት ሁኔታዎች አሉ። በ speed ሊታሰር ይችላል፣ ዝም ብለው እንዳይሮጥ ተሽከርካሪው። ይህን ነገር ሁሌ የምናነሳው ነገር ነው። ግን አዲስ አበባ አልጀመረውም፣ ኦሮሚያም speed limiter ሳይሆን እኔ GPS ነው ተሽከርካሪዎች ላይ መግጠም ያለብኝ የሚል ነገሮች ተነስተው ከዚህ በፊት የተለያዩ ውዝግቦች ነበሩ። ትንሽ በድሬዳዋ ሞክሮ ነበር መሰለኝ የቤት አውቶሞቢሎች ላይ የዚህ speed limiter ን ገጠማና ያው ብዙ አደጋ የሚደርሰው ፍጥነት ነው። በእነዚህ ቦታዎች አብሶ በህገወጥ የትራንስፖርት አገልግሎት ሰጪዎች አካባቢ ላይ ፍጥነት ነው። ተቆጣጣሪ አካል እንዳይዛቸው ወይ ደግሞ ከታሪፍ በላይ ተቀብለው ምንትን በቃ ብቻ ፈጥነው በዚህ ሰዓት ውስጥ የመሄድ አይነት ነገር። ለዚህ ደግሞ ሲሉ ተጨማሪ ነገሮችን ይጠቀማሉ። አልኮል የሚጠጡ አሉ፣ ጫት የሚወስዱ አሉ፣ የሚቅሙ ሰዎች አሉ። እና በዚህ ሁኔታ ላይ የሚደረጉ የምሽትና የሌሊት ጉዞዎች ወይም ህገወጥ ከመናኸሪያ ውጭ ተጠያቂነት በሌለ ሁኔታ ኃላፊነቱን የሚወስድ አካል በሌለበት የሚደረጉ ጉዞዎች የበርካታ ዜጎችን ያው ህይወት እያሳጡን ነው ያሉትና በአንድ አደጋ በርካታ ሰው ነው እየሞተ ያለው። ቅድም ኢንስፔክተር እንዳነሱት ከአዲስ አበባ ውጭ ባለው ላይ ተሳፋሪ ነው እየሞተ ያለው። ተሽከርካሪ ይወድቃል። ተሽከርካሪ ወደቀ ማለት በተሽከርካሪ ውስጥ ያሉ ሰዎች ሁሉ ያው ህይወታቸውን ሊያጡ የሚችሉበት ሁኔታዎች ነው ያሉት። ሰሞኑም ከአዲስ አበባ ውጭ በአንዳንድ አካባቢዎች ላይ በደቡብም በምንም እየሰማን ያለ ነው እንደዚህ በህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች እየደረሱ ያሉ አደጋዎች። እና ምንድን ነው ይሄ ራሱ የሚያሳየው ነገር ምንድን ነው? ህብረተሰቡ ውስጥ እንደዚሁ ጉዳት እየደረሰበት ህይወቱንም እያጣ አካሉንም እየጎደለ ንብረትም እየወደመ ለምንድን ነው እንደ አማራጭ ራሱ የሚጠቀማቸው እነዚህ ህገወጥ የትራንስፖርት አገልግሎቶችን ብለን ብናነሳ ምንድን ነው እስኪ እኛ ጋርም ያሉ ችግሮች ካሉ፣ ከመናኸሪያዎች አካባቢ ላይ ካለ፣ ተቆጣጣሪ አካል ማየት ያልቻላቸው ነገሮች ካሉ እነሱም በማስተካከል እኮ ህብረተሰቡን ወደ ስርዓት እንዲመጣ አድርጎ ተሽከርካሪዎችም ደግሞ ከመናኸሪያ ውጭ የሚጓዙ ተሽከርካሪዎች ከሆኑ የሚቀጡበት ሁኔታዎች ጭምር መኖር እንዳለበት ይሰማኛል። አንዳንዴ መናኸሪያ ሳይገባ ተሽከርካሪው ተቆርጦለት ምናምን መጥቶ የሆነ ቦታ ላይ የሚያቀብሉ ሰዎች እንዳሉ እናያለን እኮ በህዝብ ትራንስፖርት ላይ። አንዳንዴ የትራንስፖርት ቢሮ ሰዎች ያንን ከመናኸሪያ መውሰድ ያለበትን የመውጫ ካርድ ወይም ወረቀት ሲሰጡ እናያለን እኮ መንገድ ላይ ገንዘብ እየተቀበሉ ማለት ነው። ይሄ ራሱ ምንድን ነው የሚያሳየው? አሁን በተጀመረ የቁጥጥር ስርዓት ብቻ ይሄ ነገር መፍትሄ ሊያገኝ ይችላል ወይ የሚለው ነገር አንስተን ብንወያይበት ጥሩ ነው።
እንግዲህ ወንድሜም እንዳለ የተጀመረ ስራ አለ። በአንዴ ማስቆም ባይቻል ማለት ነው እየተሰራበት ነው። አሁን ከመናኸሪያ ውጭ የሚጭኑቱ እንትን አላቸው ማለት ነው። አሁን መናኸሪያ ውስጥ የሚጭኑቱ መስመር ተሰጥቷቸው የራሳቸው መስመር ጠብቆ ነው መውጫ ይዞ በወንበር ልክ በሚጭነው አቅም መጠን ጭኖ ነው መውጫ ይዞ የሚወጣው። እነሱ ግን አንድ ተራቸውን ላለመጠበቅ ውጭ ይጭናሉ። መናኸሪያ ገብቶ ገና ተራ ጠብቆ በተራው አለመጫን ውጪ ቶሎ ነው የምትገቡ ብሎ አሁን ግንዛቤ ለህብረተሰቡ ግንዛቤ በስፋት ካልተሰጠ በስተቀር እነሱ ላይ መስጠት እነሱን ማስተማር አይቻልም። እነሱ ለጥቅም ስለሚፈልጉ ትርፍ ጭኖ ትርፍ አስከፍሎ ውጪ ጭኖ ይወጣሉ። እዛ ላይ እኛ የምንሰራው ሌላኛው ከመናኸሪያ ጭኖ ያልወጣ መኪና ይቀጣል፣ መውጫ ይጠየቃል። የመናኸሪያ መውጫ የሌለው ይቀጣል። ሌላው ደግሞ ትርፍ ከጫኔም አሁንም ይቀጣል። ለተሳፋሪ ደግሞ እዛው ግንዛቤ እንዲሰጥ ደግሞ ይደረጋል ማለት ነው።
አሽከርካሪ ራሱ
አይደለም፣ ተቆጣጣሪው ራሱ አስቆሞ ሲቀጣ ማለት ነው። አንድ አለመውጫ መውጣቱ ከመናኸሪያ ውጭ ተጭኖ ሲወጡ ለራሳቸው ህይወት ጥንቃቄ ማድረግ እንዳልቻሉ እና ግንዛቤ እንዲሰጥ አሁን ተደርጓል። ድሮ እንኳ አልነበረም። አሁን በቅርቡ ይህንን ስልጠና ስንሰጥ ማለት ነው። አሁን ሁለተኛ ዙር ስልጠና ስንሰጥ deeply ነው የተሰጣቸው ማለት ነው። ለምን እነዛን ከመቆጣጠር የእኛን ተቆጣጣሪ ይዜን መቆጣጠር ስለሚቻል ህብረተሰቡ ግንዛቤ ስለሌለው ቶሎ ወደሚፈልገው አቅጣጫ ማየት ስለሚፈልግ የግድ የውጭውን ተጭኖ ይሄዳል። ሌሊትም የሚጫን አሁን አዳማ ላይ ማለት ነው ቴክኖሎጂ አዲስ ቴክኖሎጂ ገብቷል። ከተማ አስተዳደር ውስጥ የተተከለ ማለት ነው። ትራንስፖርት ቢሮ ይሄ ሰፊው ከተማ ማለት ነው። በአንድ ቢሮ ውስጥ ተቀምጦ ሌሊቱን ሙሉ አደጋ የፈጠረውን መኪና አዳማ ከተማ አስተዳደሩ ውስጥ ማለት ነው።
አዳማ ከተማ ላይ ነው።
ማሽኑ ገብቶ በከተማው ደረጃ የተቀመጠው አደጋ ሌሊቱን ሙሉ ማሽኑ ይቆጣጠራል።
በምን መልኩ? Security ካሜራ አለ ከተማው ላይ?
አለ። ማሽኑ ላይ ከውጩ ጋር ተያይዟል ማለት ነው። ከተማ ሙሉ
እኮ ምንድን ነው? ከ GPS ጋር ተገናኝቶ ነው? የቁጥጥር ማዕከል ነው? የአደጋ ምን መቆጣጠሪያ ነው? ምንድን ነው
ማሽኑ? ቴክኖሎጂ አዲስ ነው።
የት ነው የተቀመጠው?
አዳማ ከተማ አስተዳደር ግቢ ውስጥ ነው።
አስተዳደሩ ግቢ ውስጥ
ቁጭ ብሎ ማለት ነው። የእኛ ሰራተኞች ጠዋት ሲመጡ ሞተሩንም የሳይክሉንም ባጃጁንም ምኑንም ሁሉ በከተማ ደረጃ ይታያል። አደጋ ሲፈጥር ያደረው እንደገና ቦታውን ይመዘግባል።
እንደዚህ ቴክኖሎጂ አለ?
አዎ፣ አዲስ አሁን ቅርብ
ያለ security ካሜራ ያለ ምን ዝም ብሎ ሁሉ ነገር ማየት ይችላል።
ካሜራ አለው የራሱ።
አይ ከተማው የላትማ። አሁን አዳማ የ security ካሜራ የላትም ከተማዋ። እንኳን አዲስ አበባም እኮ አልፎ አልፎ ቦታ እንደውም ከ security
እንደውም አዲስ አበባ ከአዲስ አበባም ቀድመን የጀመርነው እኛ ነን ብሎ እያስታወቁ ነው። አሁን እኛ በቀደም አሰልጣኙ 419ኙን ይዘን ሄደን እንደ እንትን ልምድ ይዞም ወርዶ እነሱ ዞኖች ላይ እንደዚህ ማሽኑን እንዲያስገቡና ያንን ቴክኖሎጂ አስፋፍቶ በዚህ እንዲሰሩ አሁን ቀኑን ሙሉ የትም አቅጣጫ ማለት ነው ታክሲዎች አሉ ከተማ ሙሉ ውስጥ የሚንቀሳቀስ፣ ታርጋውንም እዛ ቁጭ ብለህ ታያለህ። እያንዳንዱ ይመዘግባል። አንተ ትወስዳለህ። ሰራተኞች አሉ።
እንትን ትንሽ አንዳንዴ ቴክኖሎጂ ሲመጣ ያው ዓለም ላይ የሚታዩ ነገሮች አሉ። አሁን ብዙ ሀገራት አንድ አሽከርካሪ ጥፋት ሰርቶ፣ መብራት ጥሶ፣ ሰው ገጭቶ እንደዚህ የሚጓዝበት ሁኔታዎች ካሉ በተተከሉ security ካሜራዎች ታርጋውን trace ይደረጋል። በዛ ታርጋ ደግሞ የተመዘገበው ማን ነው፣ ምንድን ነው ምናምን የሚሉ ነገሮች ሁሉ እንትን ብሎ እስከ ቤት ድረስ፣ አሁን እኛም ወደዛ ወደ ዲጂታል መታወቂያ ምናምን ስንመጣ በዛ ስር የሚታቀፍበት ሁኔታዎች እንዳሉ ይሰማናል። አሁንም የዚህ የኮሪደር ልማት እንደ ከተማ ያለው ነገር በደንብ ከተሰራበት የ security ካሜራ system ንም አብሮ ከፍሳሽ ከምን ጋር ከምን ጋር አብሮ መቀበር አለበት። ከኤሌክትሪክ፣ ከኢንተርኔት እንደዚህ access ኦች ጋር በተያያዘ ሁኔታ እሱን መዘርጋት ከተቻለ system ኡን አሁን እኛ የምናስባቸውን ነገሮች መፍጠር እንችላለን፣ ማምጣትም እንችላለን። ያው ቴክኖሎጂ የግድ የተሳሰረ መሆን ስላለበት ማለት ነው። አሁን እርስዎ እንዳሉት የቁጥጥር ማዕከሉ ካለ የቁጥጥር ማዕከሉን መረጃ የሚመግበው ማን ነው? Security ካሜራውን አዳማን እናውቃታለን። በጣም የምወዳት ከተማ ናት። በነገራችን ላይ በዚህ ሁኔታ ቢሰራባት ያው ብዙ ስብሰባዎች የሚካሄዱባት ናት።
Security ካሜራ በል እንግዲህ እኛ አሁን እንኳን የኛ ህብረተሰብ ማለት ነው የበላይ አካል አመራሮቹ ራሱ ሄዶ ልምድ እየወሰዱበት ነው ማለት ነው አዳማ። እና በተራ በተራ እየላክን እኛ ከዞንም እያመጣ ከወረዳም እያመጣ
እንደ ኦሮሚያ የተሻለ የቁጥጥር ስርዓት የገነባ ነው።
አዎ፣ በከተማው ልምድ ነው ተብሎ እናንተም ልምድ እንድትወስዱ እንላለን።
እኛ እሺ ከጋበዛችሁ እንላለን።
እና እንዲህም የተጀመረበት ምክንያት ለምንድን ነው? ይሄ የሌሊቱንም ቁጥጥር አደጋ የሚበዛበት ህዝብ የሚበዛበት ከተማም ስለሆነ መነሻቸው ገና እያደገም ስለሆነ ማለት ነው ቴክኖሎጂው ያድጋል። ግን መነሻ ላይ አሁን እየተሰራበት ያለው የሚገባ የሚወጣ ደግሞ ታክሶች እዛ ውስጥ ባጃጆች፣ ከተማዎች ከተማው ላይ ብቻ በትክክል የሚሰራ ቴክኖሎጂ ነው እሱ በሱ
ስለዚህ አሁን አዳማን አቋርጦ የሚገባና የሚወጣ ተሽከርካሪ ከተማዋ ላይ ብቻ አይታችሁታል? እሱ አይተውታል? አሁን አይተውታል ቴክኖሎጂውን?
አዎ አይቻለሁ።
ምንድን ነው እስኪ የሚያደርገው? አይ ትንሽ ግልጽ ብናደርገው ብዬ ነው።
አሁን ግልጽ
የቴክኖሎጂ ባለሙያዎች ካሉ እንትን እንዳይሉ ነው።
እንግዲህ እኔም ለጉብኝት ሄጄ ነው ያለፈው ሰልጣኞች
ከተማው ላይ የሚንቀሳቀሱ ተሽከርካሪዎች እንዳለ በ screen ይታያሉ ነው?
አዎ በ screen ይታያሉ።
በ screen ይታያሉ። ሙሉ ከተማው ላይ ያው አዳማን ሰፊ ናት ብዬ እኮ ነው።
ሙሉ ከተማው አዎ ፊት ለፊት አደባባዩ ላይ የሚዞሩ የሚወጡ፣ አዎ ዋና ዋና መንገዶች ላይ የሚሄዱ በትክክል ከትንሽ እስከ ትልቅ ያለው መኪና ሁሉ የሚወጣውም የሚገባውም ይታያል።
ዋናው መንገዶቹ ላይ ነው?
አደጋ ፈጣሪውን እዛ ሰራተኞቹ ቁጭ ብሎ ማለት ነው
ዋና መንገዱ ላይ
አዎ ያሉ ይመዘግባሉ፣ ያሉ እዚሁ ቁጭ ብሎ ይደውላሉ። ትራፊኩ ጋር የት ጋር አደጋ እየፈጠረ እንዳለ እዛው ቁጭ ብሎ ይደውላል።
24 ሰዓት ነው የሚሰሩት?
አዎ ውጭ የሚሰሩት ትራፊኮች አሉ አይደል?
ባለሙያዎቹ?
ውስጥ ማሽኑ ጋር ቴክኖሎጂው ጋር ያለው ሰራተኛ ይጠቁመዋል።
እኮ አሁን ለምሳሌ አደጋ በማንኛውም ሰዓት ሊደርስ የሚችልበት ሁኔታዎች አሉ። ይሄ ደግሞ አገልግሎት 24 ሰዓት የሚሰጡ ባለሙያዎች ከሌሉ አሁን ትራፊክ ፖሊስ 24 ሰዓት አይሰራም። በየ8 ሰዓት ልዩነት ነው ያለው።
አሁን እንግዲህ እነሱ 4 ሰዓትም የሚሰሩበት ጊዜ አለ። ትራፊኮችን ለምንድን ነው አሁን እንትን ወጥቶላቸው እነሱ ከስልጠና ወዲህ ትራፊኮችም ስልጠና ላይ ነበሩ።
24 ሰዓት ይሰራሉ። የኦሮሚያ ትራንስፖርት
24 ሰዓት እስከ መስራት ነው አሁን ተወስኖ የወጣው ማለት ነው። ከዚህ በኋላ
ግን እና በሰው አቅም አሁን ቴክኖሎጂ ካለ
አሁን ቴክኖሎጂው ራሱ እየመዘገበ ይጠብቃል ማለት ነው። እየያዘ ያሉ ይመዘግቡና አሁን 4 ሰዓት ይዛ የሚቆዩ ሰራተኞች ራሳቸው አብሮ እንዲቀጥሉ ከቴክኖሎጂ ጋር ሰራተኛው ራሱ በስልጠና መልክ እያስገቡ ማለት ነው። እንደዛ ቁጥጥር እየተደረገ እና አደጋ እንዲቀንስ አልፎ ተርፎ ደግሞ ቴክኖሎጂ እንዲስፋፋ ህብረተሰቡ ራሱ አሁን እኮ ህብረተሰቡ የት እንዳለ ማወቅ የሚችልበት ግንዛቤ በብዛት በሁሉም ቢሰጥ አደጋም ይቀንሳል፣ ዝርፊያም ይቆማል የሚል እቅድ ተይዞ ነው የተገባበት። እንግዲህ በአንዴ የማያልቅ ነው፣ ግን አንዴ ጅማሬው መልካም ነው፣ እንቀጥልበታለን። እግዚአብሔርም ይረዳናል ብለን እናስባለን።
እኛም በጸሎት እናስባቸዋለን። ኢንስፔክተር፣ ያው ወደ መጨረሻው ሀሳቦች እንድንሄድ እፈልጋለሁ እና የዚህ የህብረተሰቡ ግንዛቤ ላይ አሁንም መታየት ያለባቸው ነገሮች እንዳሉ ይሰማኛል እና ህብረተሰቡን ደግሞ የቁጥጥሩ አካል ማድረግ ካልተቻለ ባለው በጥቂት ሰራዊት እና ባለው አቅም አደጋውን ልንቀንሰው አንችልም። ከዛም ሲያልፍ ደግሞ ተሳፋሪ ከሌለ ወደ ስርዓት የሚገቡበት ሁኔታዎች አሁን መናኸሪያ አካባቢ ሰዎች በገፍ እንዲመጡ የሚሆንበት ሁኔታ ካለ ከዛ የሚወጣ ተሽከርካሪ ውጪ አገልግሎቱ መስጠት የማይችልበት ሁኔታ ካለ ሁሉም ወደ ስርዓት የሚገባበት ሁኔታዎች አሉ። የህብረተሰቡን ደህንነት ማስጠብቀን መንግስትም ከዚህ ሴክተር ማግኘት ያለበት ነገር የሚያገኝበት ሁኔታ ህብረተሰቡም በሰዓቱ በዚህ ሰዓት እዚህ ቦታ ደርሳለሁ ብሎ አስበው ወጥቶ አገልግሎት የሚያገኝበት ሁኔታዎችን መፍጠር የሚቻልበት ሁኔታዎች አሉና እነዚህን አማራጮች ለምንድን ነው የሚጠቀሙት? አሁንም ቅድም እርስዎ እንዳሉት ተራ የሚያስከብሩ ሰዎች አሉ። አሁንም መሀል አዲስ አበባ ላይ አሁን እዚህ ኮሜርስ አካባቢ ወጠን ማየት የምንችልበት ሁኔታዎች አሉ። ሙሉ ሁሉም ክፍለ ከተማ የሚባል ደረጃ አሁንም አዲስ አበባ ላይ ይሄ ችግሮች እንዳሉ እናውቃለን። እና አንዳንዴ ይሄ አሰራር ራሱ ህገወጥ ስለመሆኑ ህብረተሰቡ አያውቅም። ምን ያድርጉ ነው የሚሏቸው፣ ስራ አይደለ እየሰሩ ያሉት ምናምን የሚል ተሳፋሪም አለ፣ እንሰማለን እኮ። ታዲያ እዛ መናኸሪያ ገብተን እንደዚህ እንደዚህ ከምንሆን እነሱ በቶሎ ያደርሱናል። አንዳንዴ ደግሞ ምሽት ላይ ከየቤታቸውም ደግሞ ለቅሞ የሚወስዱም ደግሞ የነበሩ አስታውሳለሁ። ባህር ዳር እንደው አንድ ማውቀው ሰው ሲሄድ ማታ 3 ሰዓት ላይ ከቤቱ ነው መጠው ይዘውት ሄዱት እነዚህ የህገወጥ የትራንስፖርት ስራ የሚሰሩ ሰዎች። እና በአጋጣሚ እነሱ አደጋ ደርሶባቸው ነበር። በዛ ነው የወጡበት ሰዓት ላይ 3 ሰዓት ላይ ሰብስቧቸው ወጣ። አባይ በረሃ ላይ አደጋ እንደደረሰባቸው ሰምቻለሁ። እንደውም ልጁ የአካል ጉዳትም ደርሶበታል በወቅቱ። እና እንደዚህ አይነት አሰራሮች ወደ ህብረተሰቡ እየቀረቡ ሰዎችን collect አድርገው የማምጣት፣ ከዛ ሲያልፍ ደግሞ በአንድ ተሽከርካሪ ከየሰፈሩ ይለቅሟቸውና ከተማው ላይ አዲስ አበባ ላይ በአዲስ አበባ ታክሲዎች ወደ በሆነ ቦታ ላይ ቅድም ኢንስፔክተር እንዳነሱት ማሸጋገር የሚባለው ነገር አሸጋግረው ነው የሚሄዱትና ይሄ ደግሞ ለህገወጥ የጦር መሳሪያ ዝውውርም ለሌላም ለኮንትሮባንድ ንግዶችም ለህገወጥ የሰዎች ዝውውርም ምክንያት ሊሆኑ የሚችሉበት ሁኔታዎች ስለሚኖሩ ይሄ በጠንካራ አሰራር መፍትሄ ማግኘት ካልቻለና ሁሉም አካል ደግሞ ተናበው እንደሌላው ትልልቅ ወንጀሎች የጋራ መፍትሄ የሚሰጠው ጉዳይ ካልሆነ ነገ ተጨማሪ ስጋት እንደ ሀገር ሊሆን የሚችልበት ሁኔታዎች ይኖራሉ። አሁንም እያየን ያለ ነው በህዝብ ትራንስፖርት ላይ ጦር መሳሪያዎችም ሌላም ነገር ሲዘዋወር በተለያዩ አካላት የሚያዙበት፣ ህብረተሰብ ጥቆማ የሚያዙበት ሁኔታዎች እንዳሉ ፌዴራል ፖሊስ ላይ እናያለን። ሌላውም የጋራ ግብረ ኃይሉ ላይ የምናይበት ሁኔታዎች አሉና ይሄን አሰራር ዛሬ መፍትሄ መስጠት ካልቻለን፣ ዛሬ በቴክኖሎጂም ታግዞ በጋራ ተናቦ መስራት ካልተቻለ፣ ይሄ የኔ ቦታ ነው፣ ይሄ እንትና ቦታ ነው እየተባለ ብቻ ቦታዎችን border ኦችን የመለየት አይነት ነገሮች እና በቁጥጥር ስራው ላይ በጋራ አብሮ መሰለፍ ያልተቻለበት ሁኔታዎች ካሉ ተጨማሪ ስጋቶችን ሊያመጣ የሚችልበት ሁኔታዎች ስለሚኖሩ እንደው ምን እናድርግ የሚለው ነገር በዚሁ መጨረሻ ሀሳቦችን እያደረግን ብንሄድ።
መልካም፣ ጥሩ ውይይት ነው ብሎ መውሰድ ይቻላል። ቅድም ስንገልጸው እንደነበረው እንግዲህ ይሄ ከመናኸሪያ ውጪ የሚለው ነገር ከትራፊክ ፍሰቱና ከትራፊክ አደጋ ባሻገሩ ትልቅ የወንጀል ምክንያት እንደሚሆኑ ያየንባቸው ሁኔታዎች አሉ ማለት ነው። ስለዚህ ይህንን ምን ማድረግ አለብን የሚለው ትልቁና ዋናው ነገር በቅንጅት እና በጥምረት ስራዎችን መስራት ነው። ከኔ ምን ይጠበቃል የሚለውን ነገር ወስዶ የቁጥጥር ሂደቱን ጠንካራ ማድረግ ነው። ከዛ ባሻገር ግን የግንዛቤ ማስጨበጫ ስራው በሰፊው መሰራት አለበት ነው። እሱን እንደ ከተማችን እየሰራን ያለንባቸው ሁኔታዎች አሉ። በተለይ በዓላት በሚደርሱበት ጊዜ ከከተማ የሚወጡና የሚገቡ ነገሮች ስለሚኖሩ ከመናኸሪያዎች ጋር ጥብቅ ግንኙነት አድርገን ነው እየሰራን ያለን ማለት ነው። በተለይ ማለት ነው ከመናኸሪያ ውጭ ያሉትና ከመናኸሪያ ውስጥ ያሉ ነገሮችን ለመከላከል ቅንጅት አድርገን ነው የምንሰራ። በዓላት በሚደርሱበት ጊዜ ቅንጅታዊ አሰራሩ የበለጠ ጠንካራ የሚሆንባቸው ሁኔታዎች አሉ ማለት ነው። እንግዲህ ዋናውና ትልቁ ነገር ቅድም ስንገልጸው እንደነበረው ተሳፋሪው በራሱ ትልቅ ኃላፊነት አለበት፣ የኔም ኃላፊነት አለብኝ የሚለውን ነገር መውሰድ ያስፈልጋል። ከተማችን ላይ እኮ ለምን ትርፍ ተጫንኩ ብሎ ሲጠይቅ ምን ከዚህ ጠጋ ትልለትም የሚል አለ። ትርፍ ታሪፍ ከታሪፍ በላይ አልከፍልም ሲል እኮ ምን ይቺ ምን ችግር አለ የሚል አለ።
ከሌለኛ እንከፍልላለን
እና እንዲህ አይነት ነገሮችን በጋራ ካልተከላከልናቸው በስተቀር ውጤት ለማምጣት ትንሽ የሚከብድባቸው ሁኔታዎች አሉ ማለት ነው። So አሁንም ከትራፊክ አደጋው እና ከወንጀሉ አንጻር ስንመለከተው ሰፊ ስለሆነ ይህን ትኩረት አድርገን መስራት አለብን። በተለይ እንግዲህ ደግሞ ክረምቱ እየተቃረበ ነው። እንዲህ አይነቱ ሁኔታ ጋር ስንሄድ የወንጀልና የትራፊክ አደጋው የሚጨምርባቸው ሁኔታዎች አሉ ማለት ነው። በተለይ ከመናኸሪያ ውጭ የምንላቸው ቀላል ነገር ይመስሉናል አይደል? በህገወጥ መንገድ የሚንቀሳቀሱ አካላት ቀጣይ በህጋዊ መንገድ የሚንቀሳቀሱ አካላትን ወደዛ የመሳብ ሁኔታዎቹ ላይ ይሄዳሉ ማለት ነው። ስለዚህ ማድረግ ያለብን መጨቆን ያለብን ህገወጥ ወይም ደግሞ ህግን ተከትሎ የማይሰሩ አካላት ላይ ጥብቅ ቁጥጥር በማድረግ እንዲሁም ደግሞ ከግንዛቤ ክፍተት ከሆነ ደግሞ ግንዛቤ ማስጨበጫ ስራችንን በማስፋት በቅንጅትና
ምንድነው ግን እስኪ ማድረቅ ያቃታችሁ? አሁን የዛሬ 10 ዓመት አካባቢ አስታውሳለሁ በከተማ ደረጃ ከባድ ኦፕሬሽን ተሰርቶ ይሄ ተራ የሚያስከብሩ ሰዎች ላይ ሁሉ እርምጃ ተወስዶባቸው ረጅም ጊዜ እንትን ብለው ከዛ ስራ እንደወጡና የማውቅበት ሁኔታዎች አሉ። አሁን አዲስ ከተማ ክፍለ ከተማ ላይ ይሄን ነገር አውቃለሁ። አሁንም ተራ አስከባሪዎችም ጭምር አሉበት፣ የሆኑ አካላትም ጭምር አሉበት እና በሰንሰለት ነው የሚሰራው። እንደውም አንዳንድ ክፍለ ከተማ አካባቢ የተቆጣጣሪ አካላትም እዛ ኔትወርክ ላይ እንዳሉበት እንሰማለን። ለእነሱም ድርሻቸው ይወሰድላቸዋል፣ እንደዚህ ይደረጋል የሚባሉ ነገሮች እንሰማለን። Rumor ኡን ያው እናንተ ልታጣሩ ትችላላችሁ፣ የእናንተ ስራ ነው። ግን እኛ እንደ ሚዲያ ጥቆማ ነው የምንሰጠው፣ የምንሰማውም ደግሞ መረጃ ነው የምንሰማው እና የተቆጣጣሪ አካላት ደግሞ በዚህ ውስጥ እጃቸው ካለበት ችግሩ መቼም ላይፈታ የሚችልበት ሁኔታዎች ይኖራሉ እና አሁን እኔ ያለው ነገር ከፖሊስ አቅም በላይ ነው ብዬ አላስብም። ከትራንስፖርት ቢሮ ሰዎች አቅም በላይ ነው ብዬ አላስብም። ግን ችግሩ አይፈታም።
በችግሩ ምክንያት ደግሞ አደጋዎች እየደረሱ ነው ያለው፣ ሞት እየደረሰ ነው ያለው፣ ብዙ ጉዳት እየደረሰ ነው ያለው። የከተማ አስተዳደርም ማግኘት ያለበትን ነገር እንዲሁ ክልሎችም ሌላውም ሴክተሩ የሚመራም አካል ማግኘት ያለበትን ነገር እያጣ ነው ያለው እና ምንድን ነው እስኪ ይሄን ነገር ለማድረግ ምንድን ነው የቸገራችሁ እስኪ?
መልካም፣ እንግዲህ ቅድም ስገልጸው እንደነበረው ከዚህ በፊት የነበሩ ልምዶችን ማንሳት መመልከት ያስፈልጋል። ተራ በመደበኛ ደረጃ እኮ ተራ ተይዞላቸው እዛው መናኸሪያ በር ላይ የሚሰራባቸው ሁኔታዎች ነበሩ። ወይም ደግሞ ቋሚ ቦታ ይዘው የሚንቀሳቀሱባቸው ሁኔታዎች ነበሩ። ልክ አባሮሽ እንደሚጫወት አካል ነበር ሂደቱ የነበረው ማለት ነው። ከዛም በኋላ ግን በተጠና መንገድ ከባለድርሻ አካላት ጋር በቅንጅትና በጥምረት በመሆን ስራዎች እየተሰሩ ያሉባቸው ሁኔታዎች አሉ ማለት ነው። አሁንም ደርቀዋል የሉ ማለት አይደለም፣ ግን ከበፊቱ በተሻለ መንገድ የቁጥጥር ሂደታችንም የተሻለ ስለሆነ ለምሳሌ በተለይ ቂርቆስ ክፍለ ከተማ ላይ ቴሌባር ላይ እስከ ሲቪል ለብሰን የሰራንባቸው ሁኔታዎች አሉ ማለት ነው። በከተማ ደረጃ ቅድም የገለጽኩት አሃዝ የሚያሳየው አሁንም መኖሩን ያሳያል፣ ግን ከበፊቱ ደግሞ መቀነሱን ያሳያል። አንደኛ ቅጣቱ ካሉ ቅጣቶች የተሻለ ነው።
ስንት ነው?
2,000 ብር ብሎ ነው የሚያስቀምጠው ማለት ነው። ካሉት
ትራፊክ ፖሊስ 2,000 ብር ይቀጣል?
አዎ፣ በደብዳቤ ማለት ነው። ምናልባት
በደብዳቤ ማለት
አንድ ተቆጣጣሪ አካል ወይም አጠቃላይ የትራንስፖርትና የትራፊክ እንቅስቃሴ ለመቆጣጠር የወጣውን ደንብ ቁጥር 395 ህዝባር 2009 ብንመለከት ስድስት እርከኖች አሉት ወይም ደረጃዎች አሉት። ከእርከን 1 በተለይ እስከ እርከን 5 ያሉት እስከ 300 ብር የሚያስከስሱና የሚያስቀጡ ናቸው፣ record ከሌለባቸው ማለት። ከዛ ውጭ ያሉ ክሶችን የምታገኛቸው ግን በደብዳቤ ላይ ነው። በደብዳቤ ክስ የሚመሰረትባቸው ነው።
ደብዳቤ ማለት
በቢሮ የሚከናወኑ ናቸው።
ለአዲስ አበባ ትራንስፖርት ቢሮ ትጽፋላችሁ ደብዳቤ?
አዎ፣ እሱ የሚከስባቸው ሁኔታዎች አሉ። ለምሳሌ እርከን ቀይ ትራፊክ መብራት መጣስ ብንመለከተው ለምሳሌ እርከን 5 አንድ ላይ ነው አይደል? እሱን አንድ ትራፊክ ተቆጣጣሪ ፖሊስ እዛው ይሰጠዋል ማለት ነው፣ እዛው ቦታው ላይ ማለት ነው። ከመናኸሪያ ውጭ ሲጭን ያገኘን
ምንድነው ግን አሁን መንገድ ላይ የማየው ነገር ኢንስፔክተር፣ በዛው እስኪ ባነሳው ብዬ ነው እና አጥፊዎች የሚቀጡበት pad ነገር አለ፣ የሚሆኑ ትንሽ ወረቀቶች ነው እየጻፉ እየሰጡ ያሉት እና ምንድን ነው የተፈጠረው ነገር ረሱ? አሁን ከተማው ላይ ከዚህ በፊት የነበሩ pad ኦች እየተሰራባቸው አይደለም አይደል?
እየተሰራባቸው ነው።
ከመቼ ጀምሮ?
ምናልባት አጠቃላይ የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር የወጡ ህጎች አንድ ላይ codified ሆነው ያሉ አይደለም።
አይ፣ እኔ እያልኩት ያለሁት pad ኦች፣ እነዚህ የመቅጫ pad ኦች ጥቅም ላይ እየዋሉ ትንሽ ወረቀቶች ናቸው እየተጻፉ ትራፊክ ፖሊሶች እየተሰጡ ያሉት።
ለሱ እኮ ነው አሁን አንድ ትራፊክ ፖሊስ ማህተም ያደረገ ማስታወሻ የሚይዝባቸው ሁኔታዎች አሉ። ለምሳሌ ከመናኸሪያ ውጭ ሲጭን ያገኘን አሽከርካሪ እዛው ላይ pad ቆርጦ አይደለም የሚሰጠው። ምክንያቱም የመቅጫ ሂደቱ
የእሱም ብቻ አይደለም ብሎት ማንኛውም ደንብ ተላላፊ በአሁኑ ሰዓት ከተማው ላይ ሲቀጣ pad ኦችን እያየን አልነበረም። እስከ ባለፈው ወር ድረስ እያየው አልነበረም። አሁን ወደዛ ወደ ስራ የተገባበት ሁኔታዎች አሉ። ምንድን ነው pad እጃቸው ላይ አልነበረም ትራፊክ ፖሊሶች።
ምናልባት እንግዲህ ቴሌብር የሚከሰስባቸው ሁኔታዎች አሉ። አንድ
አይ ትንሽ የበጣሽ ወረቀት ይዘው
እየገለጽኩልህ እኮ ነው አምዴ። በማስታወሻ የሚሄዱባቸው ሁኔታዎች ህጋዊ ማህተም ያላቸው ነገር ግን በደብዳቤ በቢሮ ደረጃ የሚከሰሱ ክሶች ካልሆኑ በስተቀር ማንኛውም ሰው ቅጣት የሚያካሄደው በቴሌብር ካልሆነ በስተቀር በ pad ነው። ምናልባት ግን አዲስ
Pad ኡ ማን የሚያቀርብላችሁ ለእናንተ?
የአዲስ አበባ ትራፊክ ማኔጅመንት ነው የሚያቀርበው።
ከህትመት ጋር በተያያዘ ባለፈው አንድ ችግር ገጥሞ ይሄ ነገር እንደነበር ከተማው ላይ አይቻለሁ። እንዴት ነው እርሱ ያዩት ብዬ ነው።
እሱ ስምምነቶች እንደሚኖሩ የቀረቡባቸው ሁኔታዎች አሉ። ህትመቶች እንዲሻሻሉ
እርሱ መረጃ ያሉት
አጠቃላይ
የ pad እጥረት እንደነበረ ከተማው ላይ
ያን ያህል የወጣ ነገር ይሆናል ብዬ አላስብም። ግን የ pad ክፍተት መኖሩን የተመለከትንበትና ጥያቄ የተጠየቀበት ሁኔታዎች አሉ። ግን በዚሁ አጋጣሚ ደግሞ አዲስ ለተሞክሮ የወጡ የትራፊክ ፖሊሶቻችን አሉ። አሁን የማስተናበርና የማስተላለፍ ስራ እንጂ የመክሰስ ሁኔታዎች ስለማይኖር እንደነዚህ አይነት ነገሮች ሊገጥሙ ይችላሉ። እነዚህ pad በተመለከተ ግን በ11ዱም ክፍለ ከተማ ላይ አንድ ትራፊክ ፖሊስ በ pad ነው የሚከስባቸው ሁኔታ ያለው።
እንግዶች ከልብ ነው የማመሰግነው። ዛሬ በባህል ሰሞን ይህን የመሰለ መረጃ ስለሰጣችሁልኝ ከልብ ነው የማመሰግነው። አዎ ሰሞኑ ባህል ከመሆኑ ጋር በተያያዘ የሰርጎችም ከመሆናቸው ጋር በተያያዘ እንዲህ በ mass የሚደረጉ ጉዞዎች ላይም እንደዚህ ህገወጥ የትራንስፖርት አማራጮችንም ባለመጠቀም ራሳችንን ከትራፊክ አደጋ መጠበቅ እንዳለብን በዚሁ መልእክታችን እንዲተላለፍ ነው። እናንተ ግን ለዛሬው በሰጣችሁን ሀሳብ ከልብ እናመሰግናለን። ኢንስፔክተር ሰለሞን አዳነ በአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር መምሪያ የትራፊክ ሙያና ሕዝብ ግንዛቤ ዲቪዥን ኃላፊ፣ እንዲሁም ወይዘሮ የወርቅ ውሃ ታደሰ በኦሮሚያ ትራንስፖርት ኤጀንሲ የግንዛቤ ማስጨበጥና ስልጠና ቡድን መሪ ከልብ ነው የምናመሰግነው። ካለን ሰዓት አንጻር ከዚህ በላይ መሄድ ስለማንችል ነው።